እኔ ለኢህአዴጎች ተመሳሳይ message ነው ያለኝ። ሲስማሙ ይጨቁኑናል፣ torture ያደርጉናል፣ ይገርፉናል፣ ይህን ሀገር ይዘርፋሉ። እርስ በርሳቸው ሲጣሉ ደግሞ ልዩ ኃይል ያደራጃሉ፣ ጠመንጃ ይገዛሉ፣ በህዝብና ህዝብ መሀል ግጭት ይቀሰቅሳሉ፣ ያጋጫሉ።
ሰዎች ቆፍሮ ሄዱት ችግኝ ቦታ ላይ ከቦሌ ሰው ሄዶ እንትን አድርጎ ሰለፌ ተነስቶ አፈር ሞልቶ መምጣቱ ነው economic። ያ የቆፈረው ሰውዬ እኮ ያንንም ችግኙንም ተክሎት አፈሩን ለብሶት ሊያሄድ ይችል ነበር።
እኔ አሁን experiment ተደርጎብናል እኮ 27 ዓመትና ለምንድን ነው ማንነቃው? አሁን 28 ዓመት experiment አድርገናል እና አሁን ለምንድን ነው ነቃ ብለን መስሎን ነበረ፣ ሞክረነዋል፣ ግን አልሰራም። 300 ምናምን ሚሊዮን ችግኝ መትከል ከተቻለ እና ያንን መቁጠር ከተቻለ እና በሰላም መግባት በ12 ሰዓት ውስጥ ከተቻለ ምርጫ ማድረግም ይቻላል ማለት ነው።
አንተ ለምን አማራ ሆንክ፣ አንተ ለምን ኦሮሞ ሆንክ ብለህ ብትጠይቀው የሚነግርህ ነገር የለም።
አንድ ብሔረተኛ መጥቶ ያሬድን ምንድን ነው የሚለው? መሬቱ የኛ ነው ይለዋል። በህገ መንግስት ተቀምጧ ይለዋል። ከዛ አልምቼዋለሁ ሲል ያለማውን ይዘህ ሂድ ይለዋል።
እና ባለቤት የሌለው ሀብት አይጸድቅም። ይሄ መሰረታዊ ነገር ነው። ሁለተኛው በቁጥሩ ላይ ያው ባንጨቃጨቅም ጥሩ ነው፣ ሀሳቡ ጥሩ ነው።
ሌላው በመትከል ምክንያት እንደው ፌስቡክ ላይ ደሳስ የሚሉ ነገሮች ነበሩ። የዘረኝነት ወሬ ለ2 ቀን ማለት ነው ችግኞቹ ተተክለው እስኪያልቁ ድረስ ቀዝቅዞ ነበር። ስለዚህ እኔ የዘር ስድብና የጎጥ ነገር የነበረው በዛፍ መተካቱ በራሱ ሁሉም ሰው ስለ ዛፍ እያወራ መዋሉ ትልቅ ነገር ነው።
ተመልካቾቻችን ያላችሁት አንድ አፍታ የልጆቻችን ኢትዮጵያ ላይ ነው። ዶክተር ኤርሲዶ ለንደቦ የኑሮ ማፕ ጸሐፊና እንዲሁም ዛሬ እንግዳችን በአንድ አፍታ የልጆቻችን ኢትዮጵያ የ YHM አማካሪ አቶ ያሬድ ኃይለ መስቀል አብሮን አለ። ዛሬ ስለተቀላቀልከን እጅግ አድርገን እናመሰግናለን።
አመሰግናለሁ።
እሺ፣ የዶክተር ሰሞነኛ ጉዳዮቻችን እናንሳና ወደሚቀጥሉት እንግዲህ ጠንከር ያሉ አንዳንድ ሀሳቦችን እናነሳለን። ችግኝ ሰሞኑ የችግኝ ተከላ ነበር። ችግኝ ተከላው እንዴት አያችሁት? ምን ያስተምረናል? መሬት ላይ ያለውን ነገር እስኪ አንዳንድ ነገር እናንሳና ከዛ ወደሚቀጥለው ሰሞንኛ ጉዳያችን እናምራ። ከዶክተር ልጀምር።
እንግዲህ ችግኝ ያው ይተከላል እዚህ ሀገር ጥሩ ነው። ባለፉት I think 5-6 ዓመታት የአካባቢ ጥበቃ ምናምን ሚኒስቴርም የአየር ንብረት ለውጥ ministry ም በነበረ ጊዜ እስከ 2 ቢሊዮን እየተከልን ነው ሲሉ ነበረ።
2 ቢሊዮን?
አዎ፣ እስከ 2 ቢሊዮን በየዓመቱ እየተተከለ ነው ምናምን ይላሉ። እርግጥ እኔ እዛ ላይ 2 ቢሊዮን አይደለም 200 ቢሊዮን ቢተከል ደስ ከሚላቸው ዜጎች መሀል መሆኔ መጀመሪያ መታወቅ አለበት። ሁለተኛ ግን ወደ details practical issues ምናምን ሲመጣ እኔ ትምህርቱን ብቻ ነው ከዚህ ላይ መውሰድ የምፈልገው። ትምህርቱን ማለት በቢሊየን መትከል አለብን። ከዚህ በፊት አንስተናል። ስንተክላቸው ግን የምንተክላቸው ዛፎች የኢኮኖሚ significance ኣቸው ጠቀሜታቸው ከፍተኛ የሆነ ቢቻል ቢቻል የ fruit እና የ food ዛፎች ለምግብነት የሚውሉ ቡና፣ ከዛ የፍራፍሬ ተክሎች፣ ሻይ ሊሆን ይችላል። የዘይት ችግር አለብን። Olive፣ የወይራ ዘይት የሚመረትባቸው olive trees መትከል እንችላለን። Fruit መትከል እንችላለን። ኢትዮጵያ ከደጋ እስከ extreme ቆላ ሁሉም አይነት አየር ያለው ሀገር ነው። ስለዚህ የ fruit ዛፎችም ልክ እንደዚሁ ናቸው። ለምሳሌ ቢያንስ ቢያንስ the most ቆላ በሆነበትና ምንም ዛፍ በማይበቅልባቸው አካባቢዎች ቅንጭብና በተለይ ቁልቋል መትከል ይቻላል። በጣም በሰፊው ማለት ነው። በለስ መትከል ይቻላል። የኢኮኖሚ significance ይኖረዋል። ለሰው ምግብ ይውላል፣ ለከብት ምግብ ይውላል ምናምን። አንደኛው ነገር እሱ ነው። ሁለተኛ በአካባቢ በደንብ አረንጓዴ በሆነ ጊዜ የከብት ምግብ ደግሞ የሚባለው ሌላው ለምሳሌ ለንቦች የንብ ምግብ ይኖራል። የንብ ምግብ ኖረህ ማለት ኢትዮጵያ በማር ምርት በዓለም የምትታወቅ ሀገር ናት። ጥቅም አለው ማለት ነው። ስለዚህ ይሄ ጥቅም አለው። ሌላኛው ብዙ lesson ኦች መውሰድ ይቻላል። 300 ምናምን ሚሊዮን ችግኝ መትከል ከተቻለ እና ያንን መቁጠር ከተቻለ እና በሰላም መግባት በ12 ሰዓት ውስጥ ከተቻለ ምርጫ ማድረግም ይቻላል ማለት ነው። ምክንያቱም ምርጫ እኮ መራጭ ቢኖር 50 ሚሊዮን ነው። ስለዚህ አስበው የሆነ አንድ ሰው ችግኝ ይዞ ሄዶ 10 ችግኝ ቆፍሮ ተክሎ ምናምን የሚመጣው versus አንድ ሰው ሄዶ ድምፅ ጥሎ የሚመጣው ምናምን። ስለዚህ አንፈራም ካሁን በኋላ ማለት ነው።
ልዩነት የለውም።
40 ሚሊዮንም ቢሆን
40 ሚሊዮን ቢሆን ነው voter ኡ አይደል ያሬድ?
ቢሆን እንደውም ከዛ በታች ነው።
ስለዚህ ያንን የምናየው ነው።
ስለዚህ ችግኝ ከመትከል ይቀላል ነው።
ይቀላል ማለት ነው። ስለዚህ ከዚህ የሚቀሉ አዎ
ግን ስልጣን አለው። ችግኝ ስልጣን የለውም። ግን ችግኝ ስልጣን የለውም። ግን ተክሎ መምጣት ነው።
ዝም ብሎ ሄዶ አዎ ግን እኛ ኢትዮጵያውያን እኮ በጣም funny ከመሆናችን የተነሳ እኮ ልክ የድምፅ ቆጠራ ክርክር እንዳደረግነው ሁሉ አሁን በ social media እኮ በችግኝ ቁጥርም ላይ እኮ ክርክር አለ እና it's funny።
የሚከራከሩ አሉ። እሺ፣
Last የመጨረሻው ግን በጣም ሌላው እኔ የምወስደው ለሚቀጥለው ዓመት እኛም personally በኃይል involved እሆናለሁ ብዬ የማስበው ምንድን ነው፣ የፍራፍሬ ዛፎች campaign፣ የምግብና ፍራፍሬ ዛፎች campaign። ለምሳሌ የሞሪንጋ ዛፍ በብዛት የመትከል፣ በሚሊዮኖች በ100 ሚሊዮን የመትከል፣ የፍራፍሬ ዛፎች በ100 ሚሊዮን። ምክንያቱም አሁን 300 ሚሊዮን በአንድ ቀን ተተከለ፣ 4 ቢሊዮን በአንድ ዓመት አይደል እየተባለ ያለው? 4 ቢሊዮኑን 1 ቢሊዮን ብንተክል ከዚህ ውስጥ 50% ኡ የ fruit ና የ food tree ቢሆን 500 ሚሊዮን፣ አንድ የሞሪንጋ ዛፍ ወይም አንድ የማንጎ ዛፍ እኮ አመታዊ ገቢው 400 500 ብር በላይ ነው በትንሹ ማለት ነው። ይሄ ወደ ዶላር ብትቀይረው $20 ምናምን፣ $10፣ $20 ነው። $10 በትንሹ ብትል እንኳን በ500 ሚሊዮን ስታባዛው የ5 ቢሊዮን ብር ኢኮኖሚ መፍጠር የሚችል ሴክተር ነው ማለት ነው። እንደ ቀልድ
ወደ ኢኮኖሚው ነው አንተ
አዎ፣ ኢኮኖሚ።
ኢኮኖሚ ጋር ከሌለ ያሬድ እባክህ፣ ኢኮኖሚ ጋር ከሌለ አንድ ነገር ምን አለ?
እንደው አካባቢ ጥበቃ አረንጓዴ ልማት ይባላል ብዬ ነው።
አይ
እሱ ጋር ብዙ ሰዎች የኢኮኖሚውን ሲያነሱት አልሰማሁም።
የኢኮኖሚው ነገር
No, no, no፣ ኢኮኖሚው ሲኖር አረንጓዴው ይኖራል ወንድሜ።
አይ ኢኮኖሚ አስፈላጊ ነው። ኢኮኖሚው ነው ዋናው። ማለት ምን መሰለህ፣ የምተክለው እኮ ያው አካባቢውም ምርታማነቱን እንዲጠበቅ ምናምን green እንዲሆን ነው እንጂ
ዛፎቹ እሱን አይመስሉም ብዬ ነው በብዛት።
ግን ምን መሰለህ መሆን ያለበት፣ የዛፍ መጥፋትም እኮ የባለቤትነት ያለመኖር ነው። የኢትዮጵያ የመሬት ባለቤትነት ስለሌለው በማን መሬት ላይ ነው ማን የሚተክለው ማለት ነው።
በጣም ጥሩ።
አሁንም ደግሞ አንዱ የተከለውን አንዱ ቆርጦት የሚሄድ ከሆነ አይጸድቅም ማለት ነው። Harvest የሚያደርገውና የሚተክለው የተለያየ ስለሆነ ይሄ 1970ዎቹ የአብዮት ሶሻሊዝም ጥሎብን የሄደው የመሬት ባለቤትነት መጥፋት ምክንያት ነው ዋናው ችግሩ እንጂ ሰው መሬት እኮ ላይ እኮ የሚተክለው እኮ ከዛሬ 5 ዓመት ውጤት ያመጣልኛል ብሎ ስለሚያስብ ነው ገበሬው። ስለዚህ ይሄ ነው አሁን planting on no man's land፣ በማንም መሬት ላይ ባልሆነ ነገር ላይ የምተክለው። ስለዚህ ዋስትና የመጽደቁም የመከታተሉም የለም። ዘመቻ ያው እኔ ያደኩበት ዘመን ያው የሶሻሊዝም ዘመን ስለነበረ ስንት ችግኝ ተክለናል በመንግስቱ ጊዜ ማለት ነው። ግን አሁን የጸደቀ የምትለው ያው ወሎ ምናምን ምግብ ለስራ በምናምን ባለቤትነት ባለው ነው እንጂ ከተማ ውስጥ ሁሌም ክረምት ላይ ዘመቻ ነበር። የዛፍ ባለቤት ስለሌለው ባለቤት እንደውም አንድ ችግኝ ለመትከል ሶስት ጨፈቃ ቆርጠህ ምናምን ነው የምታጥረው።
ባለቤት የለውም። የሌለው ዛፍ ነበር ስንተክል።
ከዛ በኋላ ያኛውም ይጠፋል፣ አራት ይዞ ነው የሚሄደው። Net effect ኡ እንደዛ የነበረ ነገር ነው እና ስለዚህ ያ ችግር አለው። ይሄንን መንግስት ማሰብ የማይፈልገው ችግር የተጣበቀበት የሶሻሊዝም በሽታ ይሄ ነው። ገበሬው ባለቤት ከሆነ አዎ።
አሁንም አለ የዚህ ምልክት።
ምክንያቱም ለምንድን ነው እኮ surplus እኮ ትርፍ እኮ ስራ እኮ ነው። በዚህ ሀገር ጉልበት ነው በብዛት ያለው አይደለም እንዴ? እና ያ ጉልበቱን ወደ ሀብት የሚቀይርበትን መንገድ ብትፈጥርለት መሬቱ ላይ መትከልና ተጠቃሚነት ባለቤት መሆን የሚችል ከሆነ ገበሬው ራሱ ተክሎ ይሸጣል። Fruit ም ይተክላል፣ long term እንትን ያደርጋል። ይሄ የታየ ነገር ነው። የራሽያኖችን experience በሶሻሊዝም 50 ዓመት ምናምን ራሳቸውን ያልቻሉትን አሁን ያው ከ90 በኋላ ያው ትልቁ አምራች global supply ሆኗል። አሰባስበዋቸዋል፣ ጉላግ ብለዋቸዋል፣ ወስደዋቸዋል፣ በትነዋቸዋል፣ መልሰዋቸዋል። ግን ያልሞከሩት ዘመቻ የአረንጓዴ ዘመቻ የምናምን ዘመቻ የለም።
ያልሞከሩት ነገር የለም።
አሁን ያው የነ ፑቲንን ታሪክ የምትከታተል ከሆነ ይሄ ነው እና ባለቤት የሌለው ሀብት አይጸድቅም። ይሄ መሰረታዊ ነገር ነው። ሁለተኛው በቁጥሩ ላይ ያው ባንጨቃጨቅም ጥሩ ነው፣ ሀሳቡ ጥሩ ነው ማለት ይሄ የአስተሳሰብ እንትን ለውጥ ያመጣል። Awareness አብሶ ልጆች ላይ የሚል አሁን እኛ ሀገር እንግዲህ ሳስበው adult population የምትለው ምናልባት 35 ሚሊዮን ገፋ ቢል 40 ሚሊዮን ቢሆን ነው። በዛ በ40 ሚሊዮን እንኳን ብናስበው 40 ሚሊዮኑ at least ዘጠኝ ዘጠኝ ችግኝ ተክሏል ወይም ወደሚለው ቁጥር ነው የምንሄደው ማለት ነው። ብዙ ነው፣ በጣም ለማመን ይከብዳል። ስለዚህ ቁጥሩ አስፈላጊ አይደለም፣ ግን እንቅስቃሴው ጥሩ ነው። ግን sustainable የሆነ ነገር ዘለቄታዊ ውጤት እንደማለት ካለበት የመሬት ጥያቄ መልስ ማግኘት አለበት።
ሰውን ይህን ያህል አንቀሳቅሰናል ለችግኝ ተከላ፣ ባለቤቱን ግን አናውቀውም።
አዎ፣ ባለቤቱን አናውቀውም። ስለዚህ የሚንከባከበው ሰው የለም። የኢትዮጵያ አብዮት ያደረገው ምንድን ነው? መሬትን የማንም አላደረገም፣ የካድሬ ያደረገው። ስለዚህ anytime አንድ ካድሬ መጥቶ ጉቦ ከተሰጠው ያንን መሬት ሰው አስነስቶት ለኢንቨስትመንት ወይ ሌላ ነገር የሚሰጠው ስለሆነ ማንም ሰው long term አስቦ ረጅም የዛሬ 10 ዓመት የሚያመጣ እንትን። ሌላው ነገር አንድ ነገር እኔ አንድ ጊዜ የማማከር ስራ ሰርቼ ነበር ለዚህ UNDP እዛ ሀገር እያለሁ ማለት ነው። Carbon trading የሚባል ትልቅ ነበር። ይሄ financial crisis ኡ መጥቶ ነበር። 1 ton of carbon እስከ $18 ምናምን ይሸጥ ነበር እና ብዙ company ዎች ወደ የሚለቁትን የካርበን ልቀት compensate ለማድረግ እንደዚህ አይነቱን ይገዙ ነበረ፣ invest ያደርጋሉ ምናምን እና ይሄ ትልቅ ነው። ብዙ ቻይናዎች፣ ህንዶች ምናምን ተጠቅመውበታል። እዚህ ሀገር ሞክረን ነበር። አንድ ከጓደኛ ጋር ዶክተር ወንድሰን የሚባል ግብርና ሚኒስቴር ሄደን የተጋለጠ መሬት ላይ ሲሰጡንና baseline assessment ይሰራል። ምን ያህል ዛፍ የሌለበትን ከዛ ዛፍ ይተከልበታል። ዛፉ እያደገ ሲሄድ ምን ያህል ካርበን እንደተጠቀመ ያደርግና በዛ መሰረት certified ሆኖ ይሸጣል world market ላይ።
ካርበን ያዘ።
ትልቅ ሀብት ነው። ብዙ ሀገሮች ያው ቻይና፣ ህንድ ምናምን ያሉት ሀገር ሌሎች አፍሪካኖች ተጠቅመ እኛ ሀገር በዚህ አይነት ነገር መጠቀም አልተቻለም። አሁን ያው በዚህ በ dot com በእንትኑ በ financial crisis ኡ ምክንያት የ carbon production ኑም ስለቀነሰ ምናምን ተዳክሞ ነበር እና ትልቅ የነበረ ነገር ግን አሁንም market አለው። እዚህም ሀገር ተጀምሮ ነበር ይመስለኛል። አንዳንድ ቦታዎች ላይ የሆኑ NGO ዎች ኦዲት አድርገው ማስጀመር ጀምሮ
ወላይታ ያለ አንድ forest ብቻ ነው የተሳካለት።
Certified እና ስለዚህ በዚህ አይነትም ኢኮኖሚ ጠቀሜታ ያለው እሱ እንዳልከው ትልቁ ደግሞ ያው የሚበላ የሚያደርግ አሁን እኔ አንድ ጊዜ ከትግራይ እስከ ላሊበላ እንትን ከአክሱም ላሊበላ በአይሮፕላን እና ዝቅ ብሎ ነበር የሚመራኝ ነበር ይታይ ነበር እና መሬቱ በጣም የሚያስደነግጠኝ ነገር ነው እና በጣም በቃ ያ ነገር ከዛፍ በስተቀር ለእርሻ የሚሆን ቦታ አይደለም። ያንን ቦታ ብታለማው የምትለው ትልቅ ሀብት የሚፈጥር ያልተጠቀምክበት labor አለህ እንትን አለ። ስለዚህ ቁጥሩ ላይ ብዙ
ሌላው አሁንም fundamental ነገሮቹ ለሚቀጥለው ዓመት ቢፈቱ አንድ አራት ነገሮች በአጭር ልበል። የመጀመሪያው ያሬድ ያነሳው የባለቤትነት ጉዳይ። ስለዚህ ዛፎች ባለቤት ይኑራቸው የሚተከሉበት እንትን አዎ ግድ ነው።
ዞሮ ዞሮ ወደ መሬት ልንመጣ ነው።
ወደ መሬት ፖሊሲው መምጣት ግድ ሊሆንብህ ነው። ግን በ existing መሬት ፖሊሲውም ይህን ማስረገጥ እና በህግ ማሰር ስለሚቻል ማለት ነው። አንደኛው እሱ ነው። ሁለተኛው የ proper የሆነ ይሄ ነገር በወረዳ frame ወርዶ proper የሆነ የ land use plan የሚሉት ማለት ነው፣ የመሬት አጠቃቀም። ምክንያቱም የትኛው አሁን ዝም ብለህ የእርሻ መሬቱን በሙሉ ዛፍ ልተክልበት አትችልም። ስለዚህ የቱ መሬት ነው የእርሻ፣ የቱ ቦታ ነው ዛፍ፣ የቱ ቦታ ነው ፍራፍሬ የሚተከለው፣ የቱ ቦታ ነው ባህር ዛፍ የሚተከለው የሚለው በሙሉ። አሁን አንዳንድ ሰው ዝም ብሎ ባህር ዛፍ ላይ አፉን የሚከፍት አለ እዚህ ሀገር።
እንዴት ማለት ነው?
ባህር ዛፍ ክፉ ነው ክፉ ነው ብቻ ነው ሁሉም ሰው የሚያወራው። ባህር ዛፍ ክፉ አይደለም። ባህር ዛፍ የቱ ጋር ተተከለ ነው ዋናው እንጂ ይሄን እንትኑን research ኦቹን ማየት ይቻላል። የኢትዮጵያ ገበሬ ሄደህ አናግረው ባህር ዛፍ ምን ማለት እንደሆነ ይነግርሃል ራሱ ማለት ነው። ስለዚህ የቱ ጋር ነው ባህር ዛፍ የሚተከለው የሚለው land use plan ኑን መሬት ማስረገጥ። ሶስተኛ በደንብ ፕላን ማድረግ። ለምሳሌ መትከል ብቻ ሳይሆን በ1,000 ወረዳዎች አንዳንድ ሚሊዮን ችግኝ እንዲፈላ ብታረግ 1 ቢሊዮን ብቻ ነው የሚሆነው። ይሄን 1 ቢሊዮን ለማፍላት እንኳን እያንዳንዱ ወረዳ 1 ሚሊዮን ችግኝ የሚያፈሉ 20 ወይም 30 30 ልጆች ስራ ሊያገኙ ይችላሉ። ይሄ ማለት ለ30,000 ወጣት የስራ እድል ፈጠርክ ማለት ነው አውቶማቲክ። ስለዚህ 4 ቢሊዮን ካሰብክ ደግሞ ለ100,000 ወጣት የስራ እድል ይፈጥራል ችግኝ ማፍላት ብቻ እንደ ቢዝነስ ማለት ነው።
አሁን አንድ ችግኝ አይተህ እንደሆነ 150 ብር መትከል የሚፈልጉ ሰዎች አሉ።
አዎ 120 ብር ምናምን ነው እውነት ነው፣ እንደዛ ነው የገባው።
እና ትልቁ አሁን አየህ ድሮ በመንግስቱም ጊዜ ነበር የደን ልማት የሚባል ድርጅት ነበር። የተጋለጡ ቦታዎችን አሁን የመናገሻ ጋራን ምናምን አይታቸው እንደሆነ በዛ ዘመን የተከሉ ዛፎች ናቸው። እና እንደዛ አይነት institutional የሆነ ነገር ግን የመንግስት ስራ ቢሆን ምን መሰለህ ችግኙን አሁን ቢያቀርብና በ affordable በየቀበሌው በየገበሬው ቢሰጠው ገበሬው ራሱ ወስዶ ይተክለዋል። አሁን ይሄ
ያሬድ ገበሬው አሁን በምትለው እኔ ለምሳሌ እኔ ወንጂ እርሻ ነበረኝ እና የመንግስት ማፍያ ጣቢያ አለ። መንግስት እየለመነ በየክረምቱ እዛ ቢያንስ አዳማ ወረዳ ለገበሬዎች ያመጣል። እኔ still በደንብ ታይቶ የ business approach ነው በደንብ የሚያዋጣው እንጂ እኔ ለእኔ ሲሰጠኝ እንደውም እኔ በነገራችን ላይ ጉቦ ሁሉ ሰጥቼ ነው ችግኞቹን የምወስደው። የ fruit tree ፓፓያ ወስጄ እተክላለሁ። በነፃ ለገበሬዎች ይሰጣል፣ አይጸድቅም። የእነሱ 5 ከጸደቀ የእኔ 55 ነው የሚጸድቀው።
ለምንድን ነው ማለት ነው?
Ownership እና መጀመሪያውኑ መፈለግ እና ቢዝነስ መሆኑን ማየት። ስለዚህ የመሬት ባለቤትነት ጋር ተያይዞ የዛፍና fruit ባለቤትነት፣ land use plan። ሶስተኛው የአንዳንዱ area ዎች ዛፍ ባተክል ራሱ ወይም ደግሞ አስቸጋሪ ናቸው የሚባሉ area ዎች area ውን ከንክኪ በመከለል ብቻ ደኑ ይመለሳል። Area closure ይሉታል የእንትኑ ባለሙያዎች። በሌላ አነጋገር ደን ተተክሎ እዚህ ሀገር ዛፍ ተተክሎ የማይጸድቅበት አንደኛው ምክንያት ሰውና እንስሳ ስለሚጫወትበት ነው። ስለዚህ የ grazing control ስርዓት መኖር አለበት።
ስለዚህ ዶክተር እዚህ ጋር አቶ ያሬድም አንድ ላይ ዞሮ ዞሮን ወደ መሬት ጉዳይ
አሁን መሰለህ የኢትዮጵያ ተማሪዎች በጣም የሚኮራሩበት ነገር አለ። የመሬት ላራሹ ብለን ታግለን ምናምን የሚባል ነገር መሬት ላራሹ አልሆነም። የትም ቦታ መሬት ለካድሬና ለመንግስት ነው የተሰጠው። ስለዚህ any time መንግስት ሲያስብ መንግስት የሚባል የሆነ ጽንሰ ሀሳብ አለ። በቃ ሁሉም
እዛ መንግስት ውስጥ active ነው የሚል ካድሬ በፈለገ ጊዜ ይወስድባል።
ግን ተጠቃሚ ነኝ ብሎ የገባ ሰው አለ። ያ ሰው ያንን ማፈናቀል ይችላል።
አሁን ባለው ትርጉም
አሁን ባለው ትርጉም የመሬት ባለቤት የለውም ኢትዮጵያ ውስጥ።
የብሔር ነው፣ የመንግስት ነው፣
የማንም አይደለም። በቃ የካድሬ ነው።
የካድሬ ነው።
ፖለቲካ ስልጣንና ግድያውም እኮ ያለው እኮ ይህንን እኮ resource የመቆጣጠር እኮ ነው። መሬት ሲገኝ ለዘመዱ መሬት መስጠት ይችላል። ከተማ ቦታ ከንቲባ ከሆነ ለመስጠት ይችላል። የክልል እንትን ከሆነ እሱ ጉቦ ተቀብሎ የዛን ገበሬ መሬት ወስዶ ለእንትን ይሰጣል።
ያከፋፍላል።
ስለዚህ መሬት ባለቤትነቱ ገበሬው ባለቤት መሆን ካልቻለ አገርም አይለማም። ሀብት ነው። ትሪሊየን ዶላር ምንድን ነው የሚባለው? Dead capital የሚሉት ማለት ነው።
Dead ነው።
መሬት ካፒታል መሆኑ ቀርቶ አሁን መሬት እንደውም በቃ ይሄ ደግሞ ባለቤትነት ቢኖረው ግጭቶችን ያጠፋዋል። በቃ ያ ነው ይሄ እኔ ባለቤት ነው ምናምን። አሁን እኮ መጥቶ ሊወስድብኝ ነው፣ መጥቶ እንትን ሊነቅለኝ ነው።
ባለቤትነቱ በህግ ስለሌለም ደግሞ ያለማውን ሰው የምታፈናቅለው by the way የሆነ ያሬድ ለምሳሌ የሆነ ክልል ሄዶ አሁን ባለው አደረጃጀት የሆነ ክልል ሄዶ ያለማል፣ ደን ይተክላል በል ከፈለክ እርሻ develop ያደርጋል፣ ኢንዱስትሪም ያደርጋል በል። ስለዚህ አሁን ቀላል talk አንድ ብሔረተኛ መጥቶ ያሬድን ምንድን ነው የሚለው? መሬቱ የኛ ነው ይለዋል። በህገ መንግስት ተቀምጦ ይለዋል። ከዛ አልምቼዋለሁ ሲል ያለማውን ይዘህ ሂድ ይለዋል። ይሄ ነው የሚሆን።
ግልጽ አይደለም አምታች ነው ቃሉ ራሱ አምታች ነው።
ሲለው አልምቼዋለሁ ሲለው ይዘህ ሂድ።
ይኸውልህ።
እንዴት አድርገህ ነው የአንድን ቤት ዋጋ ካረፈበት መሬት የምትነጥለው? አሁን ያለው ያሬድ ንገረን። በከተማማ
ምን መሰለህ፣ አሁን የኢትዮጵያ ውስጥ ችግር መሰለህ፣ በቃ ሶሻሊዝም ሳይገባን ያመጣ ነው ችግር አለ። እዚህ ሀገር ውስጥ የገባ ነገር አለ። ለምን ልንላቀቅበት እንዳንችል አሁን ትውልዱም ተቀየረና ዶክተር አብይም መጡ ምናምን፣ ከዛ ይሄ brain conditioning ውስጥ መውጣት አልችልም። የትም ሀገር በሶሻሊዝም የበለጸገ ሀገር የለም። ምንም ምሳሌ መጠቀም የእኛም ደግሞ የነበሩ ኮሚኒስት ነን የሚሉ ወጣቶች ደግሞ የት ነው የሄዱት? ራሽያ አይደለም እኮ ጥገኝነት የጠየቁት። ኢህአፓም ሲፈርስ መኢሶንም ሲፈርስ አሜሪካ ሄደው ነው ኑሯቸውን ማሻሻል።
አሜሪካ ነው ጥገኝነት የጠየቁት።
አሁን ያሉትም ሰዎችም ደግሞ ካፒታል የሀብት ባለቤትነት በሚያረጋግጥበት ሄደው ነው እነሱ ቤት የሰሩት፣ የገዙት፣ ባለ ንብረት የሆኑት ማለት ነው። አሜሪካን ሀገር I will sue you ነው የሚሉ።
ለኢትዮጵያ ሲያስቡ ናቸው።
ለሀገራቸው ሲያስቡ ግን የፖለቲካ ስልጣን መጠቀሚያ ነው ያደረገው።
ሲሸሹ ግን ወደ ሀብታሞች
ወደ ሀብታሙ ነው።
ሲሸሹ ወደ ካፒታሊዝም፣ ሲሰብኩ ሶሻሊዝም።
ሲነሱ መብት አሁን ዛሬ ለምን ተነስተን ለምን አዲስ አበባ መሬት ላራሹ ወይም የመንግስት ትርፍ ቤት ይወረስ ቢባል አሁን ይሄ እኮ ኮሚኒስት እኮ generation እኮ ነው እኮ ፎቅ የገነባው። ይቀበሉታል? አይቀበሉትም። ያን ያደረጉት ይሄ ነው። ምክንያቱም ምንም asset አልነበራቸውም። እስክሪፕቶ ያለው የንዑስ ከበርቴ ነው ምናምን ምናምን ግል መገልገያ የሚል ጥራዝ ነጠቅ የሆነ ያላዋቂነት ላይ ተመሰረተ እንትን። አሁን የመሬት ፖሊሲም ጥራዝ ነጠቅ ነው ያደረገው። ረሃብ ነው ያመጣው፣ ችግር ነው ያመጣው። ምክንያቱም ባለፈውም ጠቅሰነዋል። የቻይናና የዩጎዝላቪያ ኮሚኒስት ፓርቲ ሳይቀሩ እንዲህ አይነት የመሬት አዋጅ አታውጡ ነው የተባለው። ምክንያቱም ከዚህ ከረሃብ ውጭ የሚያመጣው ነገር የለም። ምክንያቱም wage labor የሚባል ሰው ተቀጥሮ መሬት ላይ መስራትን የሚያግድ ህግ ነበር ኢትዮጵያ ተማሪዎች ያወጡት እና ደርጎች ያወጡት ህግ ምንድነው? መለስ ዜናዊን ከፖል ሄንዝ ጋር ያደረገውን interview በአመት 200,000 ሰው ቡና ለቃማ ሄድ ነበር ይላል። አሁን በነበረው ህግ አይተን በመሬት ላራሹ አንድ የ80 ዓመት ሽማግሌ የተሰጠው መሬት አለ። አንድ ጎረምሳ የ25 ዓመት ደግሞ ጎረምሳ ደግሞ ጥርሱን እየፋቀ የሚውልበት አገር ነው። ምክንያቱም ይሄኛው ይሄኛውን ቀጥሮ ካሰራውና ሀብቱን ካካፈለው ከምርቱ ብዝበዛ ነው የሚል በጣም ጨቅላ የሆነ አስተሳሰብ የነበረበት ነው። ስለዚህ totally ጭልም ያለ እንዳለ ባኒያነት ኋላ ቀር የሆነ አስተሳሰብ የመጣው። አሁንም ይሄንን ነገር ደግሞ ይዘው የብሔር ፖለቲከኞች ደግሞ የብሔር ፖለቲካ ለማፈናቀያ ለምን ለማለት ለመክበሪያ means ሆነባቸው። አሁን ገበሬው ሳይሆን የክፍለ ከተማ ወይም ደግሞ የክልል መሪው የእሱ ግዛት ነው፣ የእሱ መሬት ነው። ሲፈልግ ይመራል፣ ሲፈልግ ይነቅላል፣ ሲፈልግ ያደርጋል። ስለዚህ በዚህ ባለበት ሁኔታ ላይ ተነስቶ ልማት sustainable long term ዘላቂነት ያለው የዛፍ ተከላ የምናምን ነገር በዘመቻ አይሆንም።
ስለዚህ የኢኮኖሚ ፈተና ነው አንዱ ፈተና ሊሆን ይችላል።
ይሄ ምን መሰለህ፣ ህዝቡን አሰባስቦ እንደ camp out እንደ እንትን ሄዶ መዝለል ነገሩም ኢኮኖሚውንም ካሰብኩ መሰለህ ሰዎች ቆፍሮ ሄዱት ችግኝ ቦታ ላይ ከቦሌ ሰው ሄዶ እንትን አድርጎ ሰለፊ ተነስቶ አፈር ሞልቶ መምጣቱ ነው economic።
ከጀርባው ፖለቲካ ነው ያለው።
ያ የቆፈረው ሰውዬ እኮ ያንንም ችግኙንም ተክሎት አፈሩን ለብሶት ሊያሄድ ይችል ነበር እና fallacy አለው። ግን እንደ team building፣ እንደ ሀገር እንትን ማስተዋወቅ፣ ይህንን የአካባቢ ጠቀሜታን በማስተዋወቅ ደረጃ መልካም ተግባር
ግን በጣም ቀላል፣ በጣም ቀላል ነገር ግን በጣም ከባድ የሆነ የኢኮኖሚ opportunity መፍጠር የሚችል ነገር መሆኑ proved ሆኗል ነው ምለው እኔ። ምክንያቱም 1 ቢሊየን የ fruit ዛፎችን የቅድሞቹን ነገሮች ሁሉ በማስተካከል፣ መሬት ባለቤትነት ጋር ያለውን ነገር በማስተካከል፣ የዛፉንና የ fruit ኡን ባለቤትነት በማስተካከል፣ fruit ምልበት ምክንያት ምን መሰለ? ይሄ አካባቢ አረንጓዴ ከምትለው የማንጎ ዛፍም የጥድ ዛፍም ሁለቱም carbon dioxide ይወስዳሉ ለ environmentalist ኦቹ purpose። ነገር ግን የማንጎ ዛፍ በየዓመቱ እንደሚያፈራና 40 50 ዓመት ምርት እንደሚሰጥህ ስለሚያውቅ ማንም ሰው የማንጎን ዛፍ እንደ ቀልድ አይቆርጥም። ስለዚህ የካርበን ስራውም የ environmentalist ኦቹም ህልም ተግባራዊ የሚሆነው በ food and fruit trees approach ነው የሚል እምነት አለኝ እኔ። አንደኛ። ሁለተኛ የሰው ልጅ mind በተፈጥሮ ማለት ነው quick feedback ለሚሰጠው ነገር ነው ቶሎ የሚማረው።
ጥቅም ማለት ነው።
Quick feedback ማለት quick ጥቅምም ጋር ከጥቅምም ስታገናኘው ዛሬ ሰርተህ ወዲያው የሚከፈል ከሆነ፣ ዛሬ ሰርተህ ቶሎ የምታገኝ ከሆነ ነው አንጎል motivated የሚሆነው። አሁን የአገር በቀል ዛፍ እንትከል የሚል ሰው ማለት ነው ለ50 ዓመት ነው ዛፉ የሚደርሰው ለመቆረጥ ማለት ነው። ለ50 ዓመት ማንም ዛፍ አይተክልልህም። ለ3 ዓመት ማንጎ ግን ይተክልልሃል ሰው። ለአንድ ዓመት ፓፓያ ይተክልልሃል። ግልጽ ነው። ለ3 ዓመት ለሚደርስ የ olive oil የወይራ ዛፍ ምናምን ሰው ይተክልልሃል። ሲደርስስ በደንብ reward ያደርግሃል። ስለዚህ አንተ reward ስትሆን ያየስ ይተክላል። ያንተ ነው ደግሞ ትጠብቀዋለህ። ከመንግስት የሚጠበቀው ግን ይሄን የመሬት ባለቤት የመሬትና የዛፎችን ባለቤትነት የሚያረጋግጡ ጥሩ ጥሩ ህጎች ማምጣት ቢቻል ዋናውን write off ማድረግ፣ የመሬት አጠቃቀም land use plan ማስተካከል፣ free grazing ላይ ህግ ማውጣት፣ ማንም ሰው ብድግ ብሎ ከብቱንና እንትኑን እንደ ልብ ዝም ብሎ እየለቀቀ አካባቢውን የሚያጠፋበት ነገር እሱን መስመር ማስያዝ። ይሄንን ካደረግን ማለት ነው ይሄ የአካባቢን መጠበቁና አረንጓዴ ማድረጉ ይዞት የሚመጣው ሌላ በጣም ብዙ ነገር አለ። ሳር እንደ ልብ ይበቅላል። ሰዎች እንደ ልብ ሳር አጭደው አምጥተው ወተት ከብቶቻቸውን ማርባት ይችላሉ። የወተት አብዮት ይከተላል። አውቶማቲክ ነው። ማር ያ ይከተላል። ነገር ግን ቅድም አልኩ እኮ ችግኝ በማፍላት ብቻ ኢትዮጵያ ውስጥ በማፍላት ቢዝነስ ብቻ ከ100,000 በላይ ወጣቶች ስራ እድል መፍጠር ይቻላል። ከዛ ከተከልከው ደግሞ በመንከባከቡ የሚፈጠረውን የስራ እድል አስብ። ከዛ እንደገና fruit ኡ ሲደርስ ደግሞ የሚመጣውን ኢንዱስትሪ አስብ። ቱሪስትም ልታደርገው ትችላለህ። ኢትዮጵያን በዓለም ላይ ያለ አይደል normal ጫካዎች የ fruit ጫካዎች ያሏት ሀገር ማድረግና ይሄ touristic እንዲሆን ማድረግም ይቻላል። ስለዚህ ቅድም trillion dollar idle capital መሬት እኛ ሀገር የተኛ አለ። እሱን ያሰረውን ክፉ ሕግ በመፈታታት ለወጣቱ የስራ እድል መፍጠር ይቻላል። ሌላው በመትከል ምክንያት እንደው ፌስቡክ ላይ ደሳስ የሚሉ ነገሮች ነበሩ። የዘረኝነት ወሬ ለ2 ቀን ማለት ነው ችግኞቹ ተተክለው እስኪያልቁ ድረስ ቀዝቅዞ ነበር። ስለዚህ እኔ የዘር ስድብና የጎጥ ነገር የነበረው በዛፍ መተካቱ በራሱ ሁሉም ሰው ስለ ዛፍ እያወራ መዋሉ ትልቅ ነገር ነው።
ለማንኛውም ይሄ የዛፍ የችግኙ ጉዳይ ሰሞነኛ ጉዳያችን ነበር። ወደ ሁለተኛው ጉዳይ እንለፍ። ድሬዳዋ፣ አዲስ አበባ ምንድን ነው ከምርጫ ጋር ተያይዞ ምርጫ መራዘም ነው።
ተራዘመ ነው ማለት አምና ነበር መሆን የነበረበት፣ ተራዘመ። ለዘንድሮ ታስቦ ነበር። አሁን እንደገና ለአንድ ዓመት ተራዝሟል። እኔ ያሬድ ገብቶ እንደሆነ አላቅም እንጂ እኔ ሁሌ የማይገባኝ የነበረው ነገር ድሮ በሌላው ሀገር የ local ምርጫውም የፌዴራል ምክር ቤት ምርጫውም ብዙ ጊዜ coincide እንዲያደርግ ተደርጎ በስርዓት ይሄዳል። ኢትዮጵያ ውስጥ የ2 ዓመት ልዩነት አላቸው። ለምሳሌ የወረዳ ምክር ቤት ምርጫና የህዝብ ተወካዮች ምክር ቤት ምርጫ። ይሄ አሁን እኔ ክልሎች ላይ ምናምን በጣም ምስቅልቅል ሲፈጥር አያለሁ አንዳንድ ጊዜ ማለት ነው። እኔ እንደውም አንዳንዴ purposely እንደዛ እንዲለያይ የተደረገ ነው ይመስለኝ። እኔ አሁን እንኳንም ተራዘመ የሚል ሀሳብ ያለኝ ለምንድን ነው፣ in principle አሁን ነበር መደረግ ያለበት፣ ግን ልክ ከ national ምርጫው ጋር አንድ ላይ ቢሆን prefer አደርጋለሁ። ካሁን በኋላም ወረዳና እንትን አንድ ላይ ሆኖ በስርዓት ቢሰራ ጥሩ ነው የሚል እንትን አለኝ። ከህግ አንጻር ግን I don't know፣ አሁን በሚቀጥለው ያለው joke ም ሰው እያለ ያለው እንግዲህ የእነሱን እድሜ እያራዘመ ያለው ምክር ቤት ራሱ ከአመቱ በኋላ እድሜ የለውምና ስለ ራሱ እድሜ አስቦበታል ወይ ምናምን የሚል joke አለ።
አይ ግን ነገሩ መሰለኝ midterm የሚሉት አለ። አሜሪካ ነገር አይተን እንደው election ላይ፣ እንግሊዝ ሀገርም የ local election አለ። በመካከል ላይ ምንድን ነው የፖለቲካ ፓርቲዎችን popularity ያቸውንም ያሳያል። አሁን አንዳንድ ጊዜ ምርጫ ይመረጥና popular ሆኖ የመጣ መንግስት በመካከሉ ላይ በ local election በእንትን ላይ ሲመጣ ምን ያህል የእሱ ፓርቲ ድጋፍ እንዳጣ እንደሄደ የሚያይበት መስመር ነውና መለያየቱ ጉዳት አልነበረውም። እንደውም አሁን እኛ ያለመራዘሙ ስህተት ነው ባይ ነኝ። ምክንያቱም ምንድን ነው የምንለማመድበት ሰዓት ነው። የሚቀጥለው ምርጫ እናካሄድ አናካሄድ የሚለውን ነገር ለማየት አንድ
አሁን በእነዚህ safe በሆኑ ከተሞች ብንለማመድ
በሆኑ ከተሞች ላይ ዲሞክራሲ በእርግጥ ራሱ ኢህአዴግ ተቀብሎታል ወይ ነው ወይስ የሚለውን ነገር ያሳየናል። ይሄ ቢታይና ይሄንን ደግሞ አድርጎ ተቀብሎ የከተማ አስተዳደሩን የሚቀይር፣ ህዝብ ለመረጠው ምክር ቤት የሚያስረክብ ወይ ደግሞ በ transparent በሆነ መንገድ ተመርጦ የሚያስተዳድር mandate ማኒፌስቶን አቅርቦ ይሄን እናደርግላችኋል፣ ይሄን እናደርግላችኋል፣ ይሄን እናደርግላችኋል ብሎ ቃል ገብቶ መብራት አለ፣ ውሃ አለ። እኛ እንግዲህ የራሳችን ችግር ያለብን መዓት አለ፣ የመንገዱ ብዙ ነገሮች አሉ እዚህ ሀገር ውስጥ። አሁን አዲስ አበባ ውስጥ በየራሱ ሰው ከፖለቲካ ፓርቲዎች መስማት የሚፈልገው ይህንን ችግር እና
ግን ያሬድ፣ እዚህ ጋር አንድ ነገር አዲስ አበባ አሁን ቢደረግ ማለት ከጀርባው ያለው ፍርሃት የሚመስለኝን ነው።
ይሄንን አድርገን ከይሄኛው ካልሰራ የሚቀጥለው ምርጫ ትልቁ አደጋ እንዳለው ማሳያ ነው። ለዛ ችግር መፍትሄ
ምርጫ ያን ያህል አሁን እህሏችን ነው። አሁን ባለንበት ሁኔታ ማለት
አዎ፣ እኔ ምን መሰለህ፣ ምርጫ አሁን መካሄድ ችግር የለውም። ምርጫ ግን አስረክቦ የሚወጣ ሰው ከ office አለ ወይ የሚል ነው ኢትዮጵያ ውስጥ ያልታየው።
የሚቀበል ሁለቱንም በሁለቱም አቅጣጫ።
በቃ ዋናው እንትን መሰለህ፣ ተሸንፎ ስልጣን የለቀቀ ሰው ስላላየን ዲሞክራሲ የሚባለው ነገር በዛ ነው።
ለመረከብ የተዘጋጀ ሰው
አይ doesn't matter፣ መረከብ እኮ የሚባለው ነገር እኮ እሱ ማንም ይሁን ምንድን ነው ዲሞክራሲ ትራምፕንም ልትመርጥ ትችላለህ፣ ማትፈልገውም ሰው የሚመርጥ ይችላል። ያንን ተቀብለህ የመኖር መቻል ማለት ነው። እና ስለዚህ መሰለህ መቆየቱ ስህተት ነው ባይ ነኝ እኔ። ምክንያቱም ችግሩ ተደምሮ እንዲመጣ ማድረግ ነው። ስለዚህ
ዲሞክራሲ ማለት እዚህ ሀገር ያለው የዲሞክራሲ፣ የአፍሪካ ዲሞክራሲ ወይም የዲሞክራሲ አረዳድ በአጠቃላይ ማለት ነው። ዲሞክራሲ የሚሰራው በመጀመሪያ መሬት የረገጠ ቅጥን ያለ የግለሰቦችን በህይወት የመኖር መብት፣ በህይወት ሲኖሩ ደግሞ በነፃነት ለ liberty፣ liberty እና ነፃነት ሲኖራቸው ደግሞ ለ property including land እና pursuit of happiness ለደስታ መሻት ሙሉ መብት በህግ ተደንግጎ ይሄ ህግ ከ vote ውጪ መሆን አለበት።
ደስታ መሻት። የቆመ ነገር አለ ወይ?
አዎ፣ ይሄ ህግ መጀመሪያ ከ vote ነፃ መሆን አለበት። እንደውም አንዲት philosopher በጣም beautifully ታስቀምጠዋለች። ዲሞክራሲ እንዲሰራ ከተፈለገ የግለሰቦች የህይወት መብት፣ የንብረት መብት ከፖለቲከኞችና ከምርጫ የማይደርሱበት ቦታ ላይ መቀመጥ አለበት። ልክ ህፃናት የማይደርሱበት ይቀመጥ እንደሚባለው የሰብአዊ መብት በመጀመሪያ ማለት ነው።
መድኃኒት ምናምን።
የሰብአዊ መብት መጀመሪያ ዲሞክራሲ የማይደርስበት ቦታ ላይ መቀመጥ አለበት። ይሄ ማለት ምን ማለት ነው? ለ vote የማይቀርቡ መብቶች አሉ ማለት ነው።
እዛ ሰፈር
በህይወት የመኖር መብት ለ vote አይቀርብም። ለህይወት የመኖር መብት ለ vote የሚቀርብ ጉዳይ አይደለም። እሱን የሚያረጋግጥ መሬት የረገጠ ህገ መንግስት በመጀመሪያ እና ህግና ያን enforce የሚያደርግ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ሳይደበላለቅ መሬት ረግጦ ሲኖር ነው ዲሞክራሲ የሚሰራው። አለበለዚያ ማለት ነው አለበለዚያ በ simple majority ዲሞክራሲ ነው ካልክ mob እና መንጋ ይመጣና ለምሳሌ ሰፈር ውስጥ ያለውን እንበል አሁን በእኛ በብሔር ብሔረሰብ ፖለቲካ ማለት ነው፣ የሆነ ብሔረሰብ ጋር ሄድክ፣ የሰፈሩ ሀብታሞች 70% የዛ ብሔረሰብ ሰዎች ካልሆኑ ማለት ነው፣ እዛ ያለው ደግሞ 95% ህዝቡ ደግሞ የዛ ብሔረሰብ ከሆነ በዲሞክራሲ rule of law ከሌለ በዲሞክራሲ እነዚህ ሰዎች ማፈናቀል ለ vote ይቀርባል ማለት እኮ ነው።
አዎ፣ ምንድን ነው የሚሉት tyranny of majority የሚባል ነገር አለ።
በቃ።
እሱን ነው የምልህ። እዛ ላይ ቆመናል ወይ? የዚህ መሰረት አለን?
አይ አሁን እኛ መቼም ምን መሰለህ የጫጩቱና የእንትኗ የእንቁላሉ ነገር እየሆነ ነው የመጣው።
በሌለ ነገር ላይ ስለ ምርጫ እዛ ጋር የሚጠጋጋ ርቀናል።
ምክንያቱም መሰለህ አሁን አሁን አንዳንድ ቴሌቪዥን ጣቢያዎች ላይም ሲያቀርቡ የነበሩት እነ እንትና ኤርሚያስ ምናምን ሲያቀርብ ነበር። የ constitution ይስተካከል፣ የሚል አለ። ዶክተር አብይ ይሄኛው ያልተመረጠ ፓርላማ እንዴት አድርጎ እንደገና ደግሞ ያሻሽል ትላላችሁ የሚል ነገር አለ እና አሁን የተያያዘ ነገር ነው ያለው። በእርግጥ ኢህአዴግ majority ስለነበረው ይሄ ነገር ማሻሻል ፈቃደኝነት ካለው ማድረግ ይችል ነበረ። ምክንያቱም ብዙ የኢትዮጵያን ጥቅም የሚጎዱም የሚጠቅሙም ውሳኔዎች ሲወስኑ ይኖረው። ስለዚህ አሁን ግን የተሳሰረ ነገር ነው፣ ፍርሃት ነገር ያለ ይመስለኛል deal ለማድረግ ማለት ነው፣ ለመንካት ይሄንን ነገር። ምክንያቱም የተነገረን ለ20 ምናምን ዓመት እንደ መጽሐፍ ቅዱስ እንደ ቁርአን ይሄ constitution እየተባለ ተብሏል። ግን ድክመት እንዳለው የሰው ስራ የሰው ልጅ ስራ እንደሆነ ሰዎች የማይቀበሉት ሰዎች አሉ። ስለዚህ ለዚህ እንሞትለታለን ሲባል አንዳንድ የሚያስቀኝ ነገር ነው
ያስፈራል።
እስኪ ወደ መጨረሻው እንምጣ ከሰሞንኛ ጉዳያችን ጋር ዶክተር።
ያስፈራል።
ያው እንግዲህ ይሄ ልዩ ኃይል አሁንም ማሰልጠን ይሄ ከ militant እንትን አልወጣንም ማለት አንገብጋቢው ነገር በየትኛውም አካባቢ በየትኛውም ክልል ይሄ ነው ወይ? ምን ትሉኛላችሁ?
እሱ ምን መሰለህ፣ አንድ ችግር አለ። እንግዲህ ወደ ብሔር ፖለቲካ ልንመጣ ነው። እሱ ላይ እናንሳውና በዛው ጋር እያይዘን እንሂድበት እናያዝበት በሰሞኑኛ ያ ወደ ዋናው ምንድን ነው፣ አንድ የብሔር ፖለቲካ ሲፈጠር ጠላት የሚለው ቡድን አለ።
ወደዛ እሱ ዋና ጉዳያችን ነው።
እኛና እነሱ ብሎ ነው የሚጀምረው። ያለበለዚያ ብሔር የሚባል ነገር የለም። ያለዛ ጠላትን መፍጠር ማለት ነው። ብዙዎቹ political ፓርቲዎች ሲመጡ የዚህ ብሔር ጨቋኝ ነው፣ የዚህ ብሔር ምናምን elite ኡ የሚለው ማለት ነው። የራሱን ችግር በህዝብ ላይ ድምፅ ሲናገር ማለት ነው። ስለዚህ ይሄ ነገር አሁን already ተፈጥሯል። ጠላት አለን፣ ጎረቤትህ ነው ደግሞ ሁሌ ደግሞ ጠላት የሚሆነው። በጣም ደግሞ የሚመስልህ አንተን የሚመስለው ያንተን አይነት አስተሳሰብ በትንሽ marginal በትንሽ ነገር ልዩነት ያለውን ነገር ጠላት አድርገህ ትፈርጅና ያ የተማረኩ መሪ ነኝ ራሱን የመረጠው ኃይል ሰራዊት ማደራጀት ይፈልጋል፣ ፖለቲካ ስልጣን መያዝ ይፈልጋል።
ልዩነት
ስለዚህ ከነዛ ጠላቶች በዚህኛው ክልል ውስጥ መብት የላቸውም። እነሱ የተባሉት ሰዎች ምንም እንትን የላቸውም፣ ጠላት ናቸው። ስለዚህ ይሄ ነገር ስላለ ይሄንን መሰረታዊ ችግር ሳትፈታ አሁን እሳቱ የነደደ እንትኑ ኃይሉ የተጠናከረ ወደ ዘመነ መሳፍንት እየፈጠንን እየሄድን ያለ ነው እና ስለዚህ ፉክክር ላይ ነው ያሉት።
ይመስላል ወደ ዘመነ መሳፍንት።
የጎሳ መሪዎች አሉ፣ በየቦታው ራሳቸውን የመረጡ የጎሳ መሪዎች አሉ።
ለዛ ነው
የጎሳ መሪዎች ደግሞ ራሳቸውን ያደራጁ ነው። ይሄ በዚህ መስን በብሔር አደራጀት ተሄዶ ዲሞክራሲ አይመጣም፣ ፍትህም አይመጣም፣ of course የህግ የበላይነትም አይመጣም።
የህግ የበላይነትን ማስከበርም በጣም ይከብዳል። ምክንያቱም አሁን ባለው ብሔር ላይ በተመሰረተው የክልል ምናምን አደረጃጀት ግልጽ በሆነ መንገድ ማለት ነው እያንዳንዱ የብሔር አስተዳደር ጋር ስትሄድ የአካባቢ ብሔር ነኝ የሚል ሰው ቋንቋን የሚናገር ከመንግስት ጋር የተጠጋ ዜጋ አንድ ነው። ሌሎች ዜጋ ሁለት ናቸው። ዜጋ ሁለት እንግዲህ ሊከፋፈል ይችላል። እዛም ተወልዶ አድጎ የአካባቢውን ቋንቋ የቻለ ዜጋ ሁለት አንድ ምናምን ሊሆን ይችላል። ያ ከዛ እንዲህ እያለ የተከፋፈለ ነው። አሁን በጣም ነግረውን ነግረውን እኛ ራሳችን ከመልመዳችን የተነሳ ማለት ነው። ለምሳሌ ባህር ዳር የተወለደ ልጅ ቢሞት የኦሮሚያ ፕሬዚዳንት መሆን እንደማይችል አምኗል። አዲስ አበባ የተወለደች ልጅ ምናልባት ዘመዶቿ አኝዋክ ወይም ደግሞ ኑዌር ካልሆኑ በስተቀር የጋምቤላ ከተማ ከንቲባ እንደማትሆን አምናለች። ሐዋሳ የተወለደችው የእኔ ልጅ አዳማና ወንጂ የተወለደው አባቷ አገር የሆነውን ናዝሬት እንደማታስተዳድር አምናለች። ስለዚህ እነዚህ ነገሮች እየለመድናቸው የመጡ ግን በመሰረታዊነት ካያቸው በጣም ስህተት የሆኑ ምክንያታዊ አይደሉም፣ ሳይንሳዊ አይደሉም።
ምክንያታዊ አይደሉም።
በስልጡን ስነ ምግባር ካያቸው፣ በሳይንስና በምክንያት ካያቸው total ስህተት ናቸው። ምክንያቱም ብሔር ምንድን ነው ወደሚለው መሄዳችን አይቀርም ማለት ነው። በግለሰብ የህይወት መኖር መብትና በህግ የበላይነትም ካሰብከው በጣም ስህተት ናቸው። ስለዚህ ወደ የሰው ልጅ የኑሮና የተደራጀ የሰለጠነ የፖለቲካ system እንዲኖር የመፈለግ ዋና ምክንያት ደግሞ መሰልጠን፣ ማምረት። Simple እኮ ነው። አሁን እኛ በጣም ምን ያህል ኋላ እንደቀረን ለማወቅ ከተፈለገ እያንዳንዱ ሰው ከወራዊ ገቢው ስንት percent ኡን ለምግብ ያወጣል? ይሄ ጥሩ የስልጣኔ መለኪያ ነው። በሰለጠነው ዓለም የእንግሊዝን ያሬድ ሊነግር ይችላል። የአሜሪካኖቹን መቼስ ብዙ ሰው ያውቃል። ከወራዊ ገቢያቸው ላይ እኔ እንጃ 5%ቱን ለሆዳቸው ለምግባቸው ማውጣታቸውን ጠራጠራለሁ። እስቲ ምሳሌ ጠቅሰህ ትነግረናለህ ያሬድ። ምክንያቱም እኛ ሀገር ግን አንተ ደሞዝ 5,000 ሊሆን ይችላል። በትክክል ጠግቤ ልብላ ካልክ 15 ቀን አያደርስህም።
100% ደሞዛችንን በምግብ የምንጨርስ አገር ነው ያለነው። ይሄ is a good indicator። ነገር ግን ይህን የመሰለ 1.2 square ኪሎ ሜትር ሰፊ መሬት፣ ውሃ እና excess ጉልበት 107 ሚሊዮን ህዝብ ያለው ኖሮን አሁን ባለው ኢኮኖሚክስ እኔ እርሻ ትንሽም አትክልት ኖሮኝ ስለማውቅ በ irrigation አይደለም፣ በ normal ዝናብ በቆንጆ ናቴ ከሰራ የጤፍ የአንድ ኩንታል ማምረቻ ዋጋ ከ400 ብር አይበልጥም። ነገር ግን ጤፍ 4000 ብር ነው። ስለዚህ የሆነ ነገር is wrong፣ ስርዓቱ ውስጥ የሆነ ነገር ተዛብቷል።
ተዛብቷል።
ያው የኢኮኖሚ ነፃነት ያለ ፖለቲካ ነፃነት አይኖርም። የፖለቲካ ነፃነት ያለ ግለሰብ ነፃነት አይኖርም። የግለሰብ ነፃነት ደግሞ ያለ ህግ የበላይነት አይኖርም። ስለዚህ እነዚህ ነገሮችን በሙሉ አደጋ ላይ በትክክል ጥሏል። እኔ አሁን experiment ተደርጎብናል እኮ 27 ዓመትና ለምንድን ነው ማንነቃው? አሁን 28 ዓመት experiment አድርገናል እና አሁን ለምንድን ነው ነቃ ብለን መስሎን ነበረ፣ ሞክረነዋል፣ ግን አልሰራም። ስለዚህ ለምን ምን ይመስላል ያሬድ?
ግለሰቦች ተረስተው ኢኮኖሚ ማንቀሳቀስ
ምን መሰለህ፣ አይ የመጨረሻው supreme የመጨረሻው የምትለው ሰው ሰው ነው። ሰው ደግሞ ልዩነት የለው፣ ሁሉም ሰው ነው። ምክንያቱም ይሄንን ርዕዮተ ዓለም የሚያራምዱ የሰው ልዩነት ላይ የሚያደርጉ ሰዎች በሰውነታቸው አሜሪካ ሄደው እንግሊዝ ሀገር ሄደው ሰው በመሆኔ መብት ይገባኛል የሚሉ ሰዎች ናቸው። በዚህ ላይ ግን ደግሞ እኔ ደግሞ የመጀመሪያ በዚህ ቦታ ላይ የመጀመሪያ ነኝ፣ አንተ ሁለተኛ ነህ የሚሉ ሰዎች ናቸው።
እዚህ ሲመጡ
እና እዚህ ሲመጡ ማለት ነው።
እዚህ ሲመጡ
እዚህ ሲመጡ ውጭ ሄደህ በጥቁርነትህ ወይ በምናምንህ ከስራ እንትን ቢል ጠበቃ ይዞ የሚሟገት ነው። እንደዚህ የሚያደርግ ሰው እዚህ መጥቶ ደግሞ አሁን ምን መሰለህ፣ ይኸውልህ ችግሩ መሰለህ የብሔር የሚባለው ነገር የለም።
ብሔሩ ትዝ ይለዋል።
ይሄ ወደዛ እንመጣበታለን።
ወደዛ ይሄኛውን
በሌላ ሀሳብ ላይ የገዢዎች ለመፍጠር የሚፈልጉት አስተሳሰብ ነው። ከፋፍለው የራሳቸው ሚሊሻ ለማድረግ የተነሱበት ጽንሰ ሀሳብ ነው እንጂ አንተ ለምን አማራ ሆንክ፣ አንተ ለምን ኦሮሞ ሆንክ ብለህ ብትጠይቀው የሚነግርህ ነገር የለም። Rather than ነው ለምን ሆንክ ብትለው ቋንቋ እናገራለሁ። Okay፣ ቋንቋ የሚናገር ሌላ ሰው የዛ ብሔር አባል ይሆናል? አይ አይሆንም ይልሃል። እንደዚህ የሚለው ነገርና ስለዚህ መሰለህ አሁን ወደ መጣንበት አጀንዳ ለመስመሰል አሁን ልዩ ኃይል የሚባለው ፍርሃት ተፈጥሯል።
አዎ፣ የዚህ ልዩ ኃይል የሚለው ጋር
ሁሉም የገዢ መደብ territory እና የገዢ መደብ ምን መሰለህ የዘመነ መሳፍንትን ታሪክ ብታይ ሁለት ነገር የሚያጣላቸው territory ግዛት እና እንትን የ trade route የገበያ ቀረጥ የንግድ ኃይል ማድረግ ነው።
የንግድ መንገድ።
በዚህ ሁለቱም የሚጋጩት ድሮ የነበረውን ሸዋ የምናምን የእንትን የምትለው ሁሉም አሁን እነ አባጅፋርም የሀረርም በለው የምናምን ሁለት ነገር መቆጣጠር ክልል መቆጣጠር ይፈልጋሉ። በዛ በኩል ያለውን የንግድ እንትን ገቢ ማግኘት ነው።
የንግድ መስመር
ስለዚህ አሁን ወደዛ ነው የተመለስነው። የሶሻሊዝም ተባለ፣ ግርግር ተባለ፣ ብሔር ተባለ። አሁን አዳዲስ የዘመነ መሳፍንት ገዢዎች ተፈጥረዋል።
ግን ስለ globalization ምናምን እናወራለን።
የኦሮሞ ገዢዎች አሉ፣ የአማራ ገዢዎች አሉ፣ የትግራይ ገዢዎች አሉ፣ የሶማሌ፣ የደቡብ ገዢዎች አሉ።
ደቡብ ውስጥ ብዙ ገዢዎች አሉ።
ስለ globalization ግን እናወራለን።
ስለዚህ እነዚህ ሰዎች ግጭታቸው በክልልና በግዛትና በጥቅም ላይ ነው።
ለምንድን ነው ይሄ የማይታያቸው?
ስለዚህ ወደዛ እየመራ ነው ያለው። ይሄ ምንም ሳይንስ የሚጠይቅም ነገር አይደለም።
አይደለም አቶ ያሬድ፣ ለምንድን ነው ተሻግሮ ማየት ያቃታቸው?
ስለዚህ ለዚህ ጥቅማቸው ነዋ።
አሁን ማለት ጥቅማቸው የት ይደርሳል?
አሁን እኮ መሰለኝ እነዚህ ሰዎች እኮ በሰውነታቸው ተፎካክረው እኮ የማይሸንፉ ሰዎች አይደሉም።
ለምንድን ነው ስለ globalization እያወራ ነው?
በሰውነታቸው ሳይሆን ባላቸው እውቀት፣ ባላቸው በሚያመጡት vision፣ በሚፈጥሩት ምድራዊ ዓለም ከነአን የሚፈጥሩት vision አይደለም የሚፈጥሩት። እኔ የዚህ ብሔረሰብ አባል ነኝና ይገባኛል ነው በቃ። ይሄ ደግሞ ምንም የሚጠይቅ ነገር እውቀት አይጠይቅም፣ ምንም አይጠይቅም። የሆነ ሀሳባዊ የሆነ ነገር መመሳሰል መፍጠር ማለት ነው። ሀሳባዊ የሆነ መለያየት፣ ሀሳባዊ የሆነ መመሳሰል ነው። ስለዚህ እውቀት ስለማይጠይቅ አሁን ጉልበት ነው። በሀሳብ በእንትን ላይ ተፎካክሮ ማሸነፍ ስለማይችሉ በቁጥርና በጠመንጃ ግዛትና ጥቅማችን እናስከብራለን ብሎ የተነሱ ናቸው። በዚህ ምክንያት ድርጅቱ ይቀጥላል። ይህንን ሀሳብ ወደኋላ ተመልሰህ ተነጋግረህ ካላልከው ዘመነ መሳፍንት ባላባቶች ብዙ ይፈጠራሉ ኢትዮጵያ ውስጥ።
ለዚህ ምሳሌ ይሆነናል ዶክተር፣ አንድ ጊዜ ስታነሳልኝ ነበር ሳልቫኪር እና ማነው ያ ጋዜጠኛው?
አዎ፣ የስልህ ምንድን ነው ዝነኛ የደቡብ ሱዳን ጋዜጠኛ ነው ያለው እና ድሮ ሳልቫኪርም ማቻርም ሁለቱም ተስማምተው በደንብ ሲዘርፉ ነው የኖሩት። ያው እንደኛ በጣም ከባድ ነው ዝርፊያቸውም። አሁን የ South Sudan corruption ስታወራ የሚያወሩት አዎ ያን ሁሉ ነው የበሉት።
8 ቢሊዮን ነበር የነዳጅ ሽያጫቸው ዶላር።
እና ልክ ሁለቱ ሲጋጩ ግን ሁለቱም ወደ ጎሳቸው shell ገቡና ወደ ዘራቸው ገቡና ሳልቫኪርም ዲንካ የሚባለውን ይዞ ተነሳ። ማቻርም ኑዌርን አመጣና ተጋጩ። እና ያ ጋዜጠኛ "When you agree, you loot us; when you disagree, you kill us" አለ። ስትስማሙ ትዘርፉናላችሁ፣ ስትጣሉ ትገሉናላችሁ አለ። እኔ ለኢህአዴጎች ተመሳሳይ message ነው ያለኝ። ሲስማሙ ይጨቁኑናል፣ torture ያደርጉናል፣ ይገርፉናል፣ ይህን ሀገር ይዘርፋሉ። እርስ በርሳቸው ሲጣሉ ደግሞ ልዩ ኃይል ያደራጃሉ፣ ጠመንጃ ይገዛሉ፣ በህዝብና ህዝብ መሀል ግጭት ይቀሰቅሳሉ፣ ያጋጫሉ። Exact የብሔር ተቆርቋሪ ብሔር ከብሔር ያጋጫሉ። ስለዚህ እኔ ኢህአዴጎችም ስትስማሙ ትገርፉናላችሁ፣ ትዘርፉናላችሁ፣ ስትጣሉ ደግሞ ታጋድሉናላችሁ ነው የምላቸው።
ልታጋድሉ ነው።
እና ወደዚህ ከዚህ መውጣት አለባቸው በፍጥነት።
እሺ፣ ይሄ የሰሞነኛ ጉዳያችን መደምደሚያ ይሁን።